አብርሽ ከፍቅሩ ጋር መጥቷል፣ ማለቴ ከጓደኛው ጋር መጥቷል። የሩታ በጎች እንግዲህ መልካም መቃጠል። ቤታችሁ ላይ በረዶ የለም? አዎ በረዶ ክፍል አስገቡና ቀዝቀዝ ሲል ማለት ነው ጭልጥ አድርጉበት። አሁን ምንም ማድረግ አይቻልም። እንግዲህ ማቃጠሉን ጀምረናል። አዎ እንደዛ ነገር ምንም ጭራሽ የሩታ ቦታ ገቢና ላይ ወይኔ በላቸው። ይሄኔ ነው መሸሻ። ቁጭ በዘና ፈታ እንዴ! ክብር ስለጠላባት ጥላው ሄዳለች። እንግዲህ አንቺ ደግሞ ክብር ስለወደደልሽ መተሽ አንስተሽዋል። እንግዲህ ምንም ማድረግ አይቻልም። ይሄ የሚያናድደው ምቀኛ ሸረኛ ነው። ስለዚህ መልካም መቃጠል፣ ሸረኞች፣ ምቀኞች፣ የአብርሽን ማልቀስ የምትፈልጉ ሰዎች መልካም መቃጠል። ዛሬ ወይኔ ባላቸው ልጄ ወደቀች። አዎ ዛሬ እንዴት ደስ እንዳለኝ አላቅም። ዛሬ በጉጉት ነው የምጠብቀው። የምሬ ነው የምላችሁ። ይህን ቪዲዮ በጉጉት ነው የምጠብቀው። እያስነበበችው ነው፣ እያስነበባት ነው። ይህንን ነገር በማስረጃ በመረጃ ነው የምንፈልገው። ቤተሰብ ደና አርገን እንድንፈተፍት ማለት ነው። ከነዝናዛ ሚስት ፈጣሪ ጠብቃችሁ ወንዶች። አዎ እንደዚህ ሰላም መሰጣችሁ፣ ሰላም መሰጣችሁ። ነዝናዛም ሴት ማለት ነው ሰላም ነው የሚነሱት። የምሬ ነው የምላችሁ። እኔም ነዝናዛ ወንድ አልወድም። የምር በቃ ወንድ ልጅ እንደ አብርሽ የዋህ ሩህሩህ ሲሆን ነው እኔ ደስ የሚለኝ ማለት ነው። ባልሽ እንደ አብርሽ ነው ወይ ምናምን እንዳትሉኝ ደግሞ ባሌ ጥርት ጭውት ያለ ልጅ ነው። እኔም ደግሞ ለሱ በቃ ነዝናዛ አይደለሁም። አንድ ነገር ከተከፋው ቁጭ አድርጌ አናግረዋለሁ። ከዛ ውጪ ደግሞ ከኔ ውጪ ሌላ ሰው እንዲሰማ አልፈልግም። ምክንያቱም አሁን ለምሳሌ እኛ ሰማን የእነሱን ችግር ገባችኋ? ነገ ቢታረቁ ራሱ ምን እንደምንል ታውቃላችሁ? እኛ ተመልካቾች ወይም ደግሞ ሌላ ሰው በጉዳያችሁ ሲገባ እናንተ ብትረሱት ራሱ እናንተ ልትረሱ ያ ሰው አይሰጣችሁም። ገባችሁ? በየጊዜው መጨቃጨቅ መነታረክ ይመጣል። ለምን ወይ አሁን ለምሳሌ አብርሽ ድጋሚ ቢያስከፋት ራሱ ድሮም እኮ እንዲያድርጎሻል ነው የምትባለው ማለት ነው። ድሮም እንዲያድርጎሻል። ታዩ በቃ ታዩ እና ትዳራችሁ ላይ ሰው የምታስገቡት የመጨረሻ በቃ መታረቅ ካልፈለጋችሁ በቃ ከእሱ ጋር ከት ማድረግ ከፈለጋችሁ ነው ሄዳችሁ ለሰው መናገር ያለባችሁ እንጂ የሆነ ነገር ተፈጠረና ወዲያው ሰው ማስገባቱ ተገቢ አይደለም። ምክንያቱም እናንተ ይቅር ብላችሁ ብትኖሩ ያ ሰው ይቅር አይላችሁ፣ ይቅር ብሎ አይልም ማለት ነው። ምክንያቱም እናንተ ሚስት ናችሁ፣ ችግሩን በንግግር ፈታችሁት ሊሆን ይችላል። ያ ግን ሶስተኛ ወገን ግን ችግሩን እንኳን ብትፈቱት እናንተ ያስታውሳችኋል። በቃ ያ ሰው ላይ ቂም እንድትይዙ፣ ያ ሰው ላይ ነገሩን እንዳትለቁ ያደርጋችኋል ማለት ነው። ስለዚህ ሶስተኛ ወገን ማስገባት ያለባችሁ መቼ ነው? ለመለያየት የወሰናችሁ ቀን። ለመለያየት የወሰናችሁ ቀን በቃ ብታስገቡም እናንተ ላይ ቆርጦላችኋል፣ ገባችኋል። ነገር ግን መታረቅ አለና ክፉ ነገር አትናገሩ። መታረቅ አለና ቂማችሁ የሆነ ችግራችሁን ወስዳችሁ ለሌላ ሰው አትናገሩ። ምክንያቱም ያ ሰው ፍቅር የለውም ለዛ ሰው፣ ያ ሰው መውደድ የለውም። እናንተ በፍቅር ይቅር ልትሉ ትችላላችሁ። ነገር ግን ያ ሰው ያስታውሳችኋል። ድሮ እኮ እንዲያርጎሻል፣ ድሮ ድሮ እኮ እናንተ ራሱ ሰላም ራሱ ብትሆኑ ማለት ነው ድሮ ይሄን ያረገሽን አሁን አምነሽ ሆነ የእናንተ ኑሮ ላይኖር የምሬን ነው የምላችሁ። ቢቸግራችሁ እኮ የሞዴስ አይላችሁ። ስለዚህ ሴቶች ላገኛችሁ ስለ ትዳራችሁ አትተንፍሱ። ከተነፈሳችሁ ተንፍሶባችሁ ነው የሚቀረው። ለማንኛውም ዛሬ እና አብርሽን በጉጉት ነው የምጠብቀው። ቤተሰብ ሙል ልንሄድ ነው፣ ግን እንዴት እንደሆነ አላውቅም። ብቻ ሽንት ቤትም ገብቼ ይሁን የሆነ ቪዲዮ ሽንት ቤት ላይ ገብቼ ሰርቻለሁ። ቁም ነገር ነው ብላችሁ ሙል ሆነን ቪዲዮ ለቃ የትኛው እንደሆነ አስቀምጥላችኋለሁ። ሽንት ቤት ላይ ሆኜ እላይ ላይ ዘግቼ ቪዲዮ ሰርቻለሁ። ይሄን ያህል ነው ለእነ አብርሽ የምጨነቀው እና አሁንም የትም ይዛኝ ብትሄድ መምጣቴን አልቀርም ልላችሁ ፈልጋለሁ።